ከትምህርቱ ውጭ ረሕመቱላህ አለይህ ያኒ ስህተት ነው ብሎ ካየ አይምርም ነበር። ሱብሃንአላህ ሙናሲሕ ነው። ነሲሐ ሲያደርግልህ ከልቡ ነው። ወላሂ አልዓዚም ኒፋቅ የለበትም፣ ከልቡ ነው። እኔ ረጅም ዘመን አብረን ኖረናል። አጋጣሚ ነው ማታ ስናወራ ነበረ ስለ አመሻሹ ላይ ስለ ጤናው ስናወራ ነበረ። እቤት መጥቶ ነበር የሚጣላኝ ጸቡ ከቴሌፎን አለን። አሎ አሎ፣ ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም አልሐምዱሊላህ።
እንዴት ነህ? ሰላም ናችሁ? ማሻአላህ። አብዱራሂም ነኝ ከደቡብ አፍሪካ።
መርሐባ ተፈደል አብዱራሂም። አዕዘመ አላሁ አጅረኩም አጅረና ኢንሻአላህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በመጀመሪያ አፍሪካ ቲቪ ጀዛኩሙላህ ኸይር። የውድ ኡስታዛችንን አስመልክቶ ይህንን የቀጥታ ስርጭት
መርሐባ። ድምጽህ ደካማ ነው፣ ከፍ አድርግልን።
መርሐባ። አፍሪካ ቲቪ በመጀመሪያ ጀዛኩሙላህ ኸይር ኡስታዛችን አብዱል መጂድ ሁሴን አስመልክቶ የቀጥታ ፕሮግራም በማዘጋጀታችሁ። ያው እንግዲህ ስለ ኡስታዝ አብዱል መጂድ እኔም የተሰማኝን ነገር በተወሰነ መልኩ ለመግለጽ ብዬ ነው የደወልኩት። አፎን ያው ኡስታዛችን ኡስታዝ አብዱል መጂድ ሁሴን ቀደም ሲል እናንተም ስትገልጹ እንደነበረው በተለይ ሀቅ በሆኑ ጉዳዮች ላይ የነበረው አቋም ቀደም ሲል አንተም እንደዚሁ እየገለጽክ ነበርና በተለይ በማህበረሰቡ ውስጥ የተለያዩ ውዥንብሮች ሲኖሩ በተለይ ወላሂ አረብ ሀገር በሚገኙ እህትና ወንድሞች ለነሱ ብቻ ሳይሆን አጠቃላይ በተለይ በማህበረሰቡ ውስጥ ክፍተት አለ ብሎ በሚያስባቸው ጉዳዮች ላይ እጅግ በጣፋጭና በማራኪ አንደበቱ የሚገልጽ ለሁሉም ሰው እጅግ በጣም ተናንሽ የነበረ ኡስታዛችን ነው። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን እንዲወፍቀው ሁላችንም በያለንበት ዱዓ ማድረግና ምናልባትም በሱ ላይ በተለያየ እንግዲህ የዳዕዋ ሲያደርግ ከህዝብ ጋር ነውና የሚገናኘው ትንሽ እንኳን ቅሬታ በልቡ ውስጥ ያለው ሰው ካለ አውፍ እንዲለውና የእሱም ዕዳ ገንዘብ ያለበት ሰው ካለ ለቤተሰቦቹ
ጀዛከላህ።
ይህንንም ነጥብ እንድታስታውሱ ለማድረግ ነው። ወላሂ ኡስታዝ
እሱን እያነሳሁኝ ነበረ እኔም
በሆኑ ጉዳዮች ላይ ያለው አቋም በግል ደግሞ ስህተትም ስንሰራ ቀርቦ በማነጋገር ይሄን አስተካክሉ፣ ይሄን ቢሆን በሚል እንዲሁም በኸይር ስራዎች ላይ በተለይ ቀዳሚ ተሰላፊ ነው። ወላሂ እስክትጠራውና እስክትጋብዘው አይጠብቅም። የሆነ ሰው ታሞ ለምሳሌ እርዳታ ያስፈልገዋል ከተባለ እሱን አክብረ ወይም ደግሞ ኪብሪያ ኑሮበት እስክትጠራውና እስክትጋብዘው እንኳን አይጠብቅም ነበርና ራሱ መጥቶ ነው ለእንደዚህ ያሉ ኸይር ስራዎች ተሳታፊ የነበረው። እንግዲህ ሲሞቱ ብቻ ማዘን ሳይሆን ደግሞ ያሉ ዑለማዎቻችንንም እንደዚሁ አላህ እንዲጠብቃቸው ከእነሱም ተጠቃሚ እንድንሆን ችግርም ሲገጥማቸው ከችግራቸው በፊት ባለፈው ትልቅ ነጥብ ያነሳችሁት አለ አንተም ስትናገር የነበረው ችግሮች ከተባባሱ በኋላ ሳይሆን ሳይባባሱ በፊት ዑለሞቻችን፣ አሊሞቻችን፣ ኡስታዞቻችን እንደው ከአላህ በታች የቀደረው በቀደም
ጀዛከላህ ኸይር አብዱራሂም።
ሰሩ ለማለት ነው።
ኑሩ ቱርኪ አለ መሰለኝ። ሄሎ
ሄሎ።
ኢብራሂም ሙሉ ሸዋ ከቱርክ። ሰላም አለይኩም ኢብራሂም።
ወአለይኩም ሰላም ወራህመቱላህ።
ኢብራሂም፣ እስቲ አሁን ስላለበት ሁኔታ ንገረን። አሁን የት ደርሳችኋል? ያሳለፋችሁትስ ቀን እንዴት ነበረ? የአብዱልመጂድ ሕክምና አንተ ከጎኑ ነበርክ ሕክምናው ላይ።
እሺ፣ ቢስሚላህ ራህማን ራሂም። ያው እንግዲህ ጠዋት ዛሬ በጠዋት ስንነሳ እንግዲህ ወደ 3 ሰዓት አካባቢ ነው ያረፈው። ከዛ በኋላ መሄድ ጀናዛ ወደ ኢትዮጵያ መሄድ እንዳለበት ተወሰነ። ያው የቤተሰብም ውሳኔ ይሆናል። ብቻ ከዛ በኋላ process ኦች ተጀመሩ። የዚህም የመንግስት አካሄድ አለ። ስለዚህ የማዘጋጃ ቤት የቀብር ጉዳዮችና የጀናዛ ጉዳዮች ጽህፈት ቤት አለ። ከነሱ ጋር በመሆን ሆስፒታሉም ቶሎ ቶሎ ትብብር አደረገልን እና በአንድ ሰዓት በ2 ሰዓት ውስጥ ተወስኖ ትኬቱ ምኑ እንትን ተብሎ አሁን በነገራችን ላይ መንገድ ያለ ነው ሸኝተን ገብቷል ጀናዛውም። እነሱም ቤተሰቦቹም ባለቤቱና አንድ ዘመዱ አለ። ሁለቱም እንትን ውስጥ ገብተዋል፣ አየር መንገድ ውስጥ ናቸው።
አውሮፕላን ውስጥ አይደለም ግን ያው ገና አውሮፕላኑ ገና አይነሳም።
Okay okay።
ግን ማረፊያ ክፍል ውስጥ ገብተዋል ሁለቱም እና ጀናዛውም ገብቷል። እዚህም ሰላተ ጀናዛ ሰገድን። በጣም ያው እዚህ ያለው ተማሪ አሉ ብዙ ሰው ሳይሆን በቃ እዚህ ያሉ ኢስታንቡል የሚኖሩ ተማሪዎች፣ ሌሎችም እነ ዶክተር አብደላ፣ እነ አቡበከር አህመድ፣ ሌሎችም እነ ይስሐቅም ሁሉም ሰው አለ እዚህ አለ የምንላቸው ልጆች አሉ።
ካንተ ጋር ወንድሞች አሉ? ኢስሐቅ ኑሩልን። የእናንተ መኖር ነው።
ሌሎችም አሉ።
ጀዛኩሙላህ ኸይር ኢብራሂም፣ የእናንተ መኖር ነው ለእንደዚህ አይነት ነገር I mean ብዙውን ነገር ያቃለለልን። እናንተም ኑሩልን። ጀዛኩሙላህ ኸይር። ኡስታዝ አቡበከር አህመድም አላህ ሽፋውን ይስጥህና ወደ ሀገርህ ተመልሰህ
አልሐምዱሊላህ። ያው እንግዲህ እኛም ባንሆን ሁሉም ሰው ያደረገው አስተዋጽኦ ከኋላም ሰው እየደወለ ምንም እያለ የሚያደርገው ነገሮችን አሳክቶ በሚገርም ፍጥነት ነው እዚህም ያሉ ተማት በሚገርም ፍጥነት በአንዴ ጠዋት 3 ሰዓት እንትን ያለቀ እንግዲህ በዚህ በ5 ሰዓት በ4 ሰዓት ውስጥ በሚገርም ፍጥነት ሁሉም ቢሮ ቶሎ ቶሎ ነገሮችን አፋጥነው እነሱም የኢትዮጵያ ውስጥ አለ የሚባል ሰው መሆኑን እንዲታወቅ ራሱ ተደርጎ የምንሄድበት ሁሉ ነገር እያመቻቹ መኪና ምኑን ተረድተው በደንብ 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 ይሄም አለ።
ዳኢ መሆኑን ተረድተው ነው የተባበሯችሁ።
ብቻ እሁድ ነው ዛሬ፣ ስራ የለም normally እንግዲህ እንደምታውቀው፣ ግን ሁሉም ቢሮዎች ውስጥ ሁሉ ነገር ብቻ አላህ ነገሮችን በደንብ አፋጠነው።
ሱብሃንአላህ።
እዚህም ያለው ስሜት ትንሽ እንትን ነው፣ ያው ሰው በሙሉ ተረባርቧልና የጥቂት ሰው አይደለም፣ ይሄ የሚሊዮኖች ርብርብ ስለሆነ እኛ ምንም የተለየ ነገር ያደረግነው ነገር የለም። እኛ ያው እንደ ማንኛውም እንትን ማድረግ ያለብንን ያደረግን ይመስለኛል።
ጀዛኩሙላህ ኸይር ኢብራሂም፣ ወላሂ ጀዛኩሙላህ ኸይር። በጣም እናመሰግናለን ወንድም ኢብራሂም ሙሉ ሸዋ ከኢስታንቡል። ጀዛከላህ ኸይር ሐቢቢ፣ ጀዛከላህ ኸይር።
ወይ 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 ሰላም።
እንግዲህ ሹፍ አላህ Subhanahu Wa Ta'ala ሊላህ ብለህ ስለሆነ ስራ አብዱልመጂድ አብዛኛውን ሀያቱን ያሳለፈው በዳዕዋ ላይ ነው። የወጅህ ላህ ነው። እንግዲህ አላህ ጀይሽ ይጀንድለታል። እንግዲህ ኢስታንቡል ወንድሞች እንደዚህ አይነት አቀባበል አድርገው መቼም ቀደር በአላህ እጅ ነው ያለው። አላህ ይርሐሙ። ሼክ ወደ አንተ ልምጣና አብዱልመጂድ ጋር እኔ እናንተ አብረን ኑረናል። ሱዳን አብረን ስንማር እንደውም እንዴት አድርገህ ወስፍ ታደርገዋለህ አብዱልመጂድን? አብዱልመጂድ ታውቃለህ፣ አብዱልመጂድ ቁጡ ነው፣ ይቆጣል ቶሎ። ቁጣው ግን እንደው ዲን ተነካ ብሎ ነው እንጂ ሌላ የሆነ personal ነገር ብዙ ጊዜ አያሳስበውም ነበረ። ነግሬሃለሁ። እኛ እንግዲህ ከጓደኝነት አልፈን ቤተሰብ ነን ከኔ ጋር። ወላሂ العظيم እኔ ዛሬ 3 ዓመት ረመዳን ይመስለኛል 11 ደቂቃ አስቁሞኝ፣ እንደው በክብር አቁሞኝ ኤርፖርት መሃል 11 ደቂቃ ይዤ 11 ደቂቃ አቅምሶኛል። ወላሂ እኔ አውፍ ብያለሁ። ሌሎችም ተመልካቾች የምለው ይሄንን ነው። አብዱልመጂድ ክፋት ኖሮት አይደለም፣ ወላሂ ዳዕዋም ብሎ ነው፣ አንድ ፕሮግራም አስተላልፈሃል ብሎ ነው ያ ሁላ ዝናብ ያዘነበብኝ። ለቤተሰብ የምትለው አይደለም እሱ ያለኝ። እንደ አላህ ጀነቱን ይወፍቅህ። እስቲ አንተ ምን ትለዋለህ?
بسم الله الرحمن الرحيم. إنا لله وإنا إليه راجعون. ونبلوكم بالشر والخير فتنة وإلينا ترجعون። አላህ Subhanahu Wa Ta'ala ሰዎችን በጥሩም ነገር በመጥፎ ነገር ይፈትናል። መጨረሻ ላይ ግን ሁላችንም ወደሱ እንመለስና ከስራችን ጋር እንገናኛለን። ልክ ነህ ዲያዬ። ሐቂቃ አብዱል መጂድ ጥሩ ወንድም ነው፣ ጥሩ ናሲህ ነው፣ ጥሩ መካሪ ነው። እንደሱ አይነት ወንድሞች ባይኖሩ ኖሮ ብዙዎቻችን ለብዙ ነገር እንዳረግ ነበር። ወንድም ማለት አሽሟጥጦ ከጀርባ አምቶህ የሚሄድ አይደለም። ወንድም ማለት ችግርህን በይፋ መጥቶ በፊት ለፊት መጥቶ የሚነግርህ ነው።
የሚነግርህ ነው።
እንደዚህ አይነት ነገሮች ስለሌሉ ነው አሁን ብዙዎቻችን አቅጣጫ ስተን መንገዱ ጠፍቶብን እየተወላገርን ያለ ነው። እኹዋም ራሱ ክብር አጥቶ መንገድ ስቶ አንዱ ሌላውን እያማው ሲፈልግ በመንሃጅ ይለዋል፣ ሲፈልግ ደግሞ የሆነ ስም ይሰጠውና እሱ ራሱን ብቻ የጀነት ሰውና ለአላህ ቅርብ ሰው አድርጎ የሚያይበት ሁኔታ ነው ያለው። አብዱልመጂድ ጋር ግን እንደዚህ አይነት ነገር የለም። ከመሰለው የመሰለው ይናገራል። ከተቀበልክ አልሐምዱሊላህ ነው፣ ካልተቀበልክ ደግሞ ምንም ማለት አይደለም ብሎ የሚያልፍ ሰው ነው። እኔ አብዱልመጂድን የማውቀው
ጸቡን ወደ personal ጸብ አይቀይረውም ችግራችን እኔና እሱ መሀል ያለው ችግር የዳዕዋ ከሆነ የመንሀጅ ከሆነ ያንን ቁጭ ብለን እንፍታ ነው አዎ እንጂ ወላሂ العظيم በልቡ ቂም የሚባል ነገር አላየሁበትም።
በፍጹም እንደዚህ አይነት ነገር እንትን የለውም። أكيد أكيد። ስለዚህ ኡስታዝ አብዱልመጂድ የሚለየው የሚገርመው ገና ከጅምሩ ኃላፊነት ወስዳለሁ ብሎ ያሰበ ሰው ራሱን ያዘጋጀ ሰው ይመስለኛል የሳሰበው። ትዝ ይልህ ከሆነ ዲያ አንድ አመት ጠፋ፣ አንድ አመት 2 አመት ጠፋ ከከተማ። የት ሄደ ተብሎ ሲታሰብ ለሳ ቁርአን ሊያፍዝ ነው የሄደው። ከዛ ደግሞ ድንገት ብቅ አለ፣ ቁርአን አፍዞ መጣ። ራሱን ለኃላፊነት ያዘጋጀ ሰው ነበረ። ከከተማ ሄዶ ገጠር ላይ ሄዶ ቁርአን አፍዞ የሚመጣ ሰው በጣም የሚከብድ ኑሮ ነው።
የሚከብድ ኑሮ ነው እኮ፣
እና ለኡማው ለማገልገል ያሰበው ገና ከጅምሩ ነበር። እዚህ መጥቶም እንዳየው አንድ ጓደኛው ለመሸኘት ወጥቶ ነው እዚህ አልአዝሃሪ እያለን መኪና ገጨው፣ ጭንቅላቱ ተመታ።
የመኪና አደጋ የደረሰው። እንግዲህ የታመመ ለዛውም የታመመ ናይጄሪያ ይመስለኛል ልጁ፣ እሱን ለማድረስ ነው
ለመሸኘት ሌሊት ወጥቶ የለበሰው ደግሞ ጥቁር ጀለቢያ ነው። መኪኖቹ አላዩትም። ጭንቅላቱ እዚህ አካባቢ ሕክምና ይደረጋል ተብሎ ሱዳን ላይ ደግሞ አልሆነ ሕክምና ተደርጎ ሰውነቱ ላይ አንጎሉ ላይ ከፍተኛ የሆነ ችግር ፈጥረው ሳዑዲ ሄዶ እንደገና ተቀይሮ ያ ሁሉ እያለ ዳዋ ያደርግ ነበር።
ሌላ በሽታ አስከትቶ
ያ ሁሉ እያለ ይጽፍ ነበር። ሙከየፍ ሲጠፋ በጣም ያመዋል። እንደዛ ሆኖ ግን ብሄር ቁጥርና እኔ ብሄር ቁጥር ልዘይረው ሲጽፍ የማየው ስለ ዳዋ ነው የሚጽፈው። ሲያዘጋጅ ነው የምታየው።
ሀሙ ሁላ ዳዕዋ ነበረ።
በጣም ያመዋል። ሙቀት ሲሞቅ ሲበዛ ያመዋል። ግን ብዙ አይሰማውም ነበረ። የሚያሳስበው የዳዕዋ ጉዳይ ነው። ትዝ ይልህ ከሆነ አፍሪካ ቲቪ ገና ጅመሩ አካባቢ ስንደርስ የሚያሳስበው ከወንድሞች ጋራ የዳዕዋ ጉዳይ ነበረ።
ከአፍሪካ ቲቪ በፊት ሼህ እኛ ሶስተኛ ዓመት ተማሪ ያለን ይመስለኛል የመጀመሪያ ኢቲሃዶቹ ጋር ይዞኝ ሄደው እሱ ነው። ኢቲሃድ ኢትዮጵያውያኖች community እኔ ግንኙነት የለኝም ነበረ።
የኢትዮጵያ ተማሪዎች
አንዱን ጁምዓ በጠዋት መምጣት አለብህ አለኝ። ሄድኩኝ። ጃማዓ እጠብቅሃለሁ ና አለኝ። እሱም ዱርማን ነው የሚኖረው፣ እኔ ካርቱም ነኝ። ካርቱም ጃማዓ እኛ ዩኒቨርሲቲ ፊት ለፊት እጠብቅሃለሁ ጠዋት እንድትመጣ አለኝ። ና ነው ያለኝ። ምንም ሰጠኝ ማብራሪያ የለም። እኔ ተማሪ ነኝ የማውቀው ነው።
እሱም ዱርማን ነበረ የሚመጣው።
እሱም ዱርማን ነው። ጃማዓ አፍሪካ እጠብቅሃለሁ ና አለኝ። መጣሁ። ኸይር አብዱል መጂድ ጁምዓ ነው የእረፍት ቀን ነው የምንፈልገህ ነው እና ጃሊያ ላስተዋውቅህ ነው ማህበር ላስተዋውቅህ ነው ብሎ ይዞኝ ሄደ።
የተማሪዎች ማህበር፣ የኢትዮጵያ ተማሪዎች ማህበር አፍሪ
የኢትዮጵያውያን ሙስሊሞች ማህበር ጀምዕያ መሐመድ ሳሌህ
ሰሐፋ ያለው ሼክ ሰሐባ
ገባሁኝ። ጀምዕያ አብዛኞቹን ዩኒቨርሲቲ የማውቃቸው ልጆች ናቸው። ያው ከሰላምታ ውጭ የማንተዋወቅ ልጆች ነን። ቁጭ አደረገኝ። ስብሰባ ነው ትሰበሰባለህ፣ አጀንዳ ያዛለኝ። እኔ ሙሐደራ አለብኝ፣ ሙሐደራ ልሄድ ነው። የት ነው የምትሄደው? ሙሐደራህ ምንድነው? ነው ሚዲያ የምታውቀው አንተ ስለሆንክ ቁጭ በል፣ እኔ ሙሐደራ ላስተምር ነው ብሎ ወጣ ከመስጂዱ። መስጂዱ ውስጥ ትምህርት ጀመረ እሱ በኦሮምኛ። እኛ እዛ ቁጭ ብለናል። እኔ أول مرة أكتشف ኦሮምኛ እንደሚናገር።
ወለጋ ነው ያደገው እሱ።
አዎ በኦሮምኛ ዳዕዋ ጀመረ። እኔ እሱ ኦሮምኛ መናገሩ ገርሞኝ ቤተሰብ ነን ከኔ ጋር ያኔ ኦሮምኛ መናገሩን ግን አላውቅም ነበር። ውጭ ቁጭ ጨረስን። መጡ ልጆች እንትን ሰጡኝ፣ አጀንዳ ሰጡኝ። كيف نؤسس إذاعة إسلامية الناطقة باللغة الحبشية ነው ስብሰባው አጀንዳ። እስላማዊ ሬዲዮ እንዴት አድርገን እንመስረት ነው።
በቋንቋችን ሰው እንዲደርሰው ዳዕዋ እንዲያገኝ
አዎ እንዲደርሰው ሚዲያ አሁን እንደዚህ ተሻሽሏል፣ ኢንተርኔቱ እንትን ብሏል። የሆነ ሚዲያ ያስፈልገናል። እኔ ማውራህ የዛሬ 9 ዓመት ነው። ሱብሃንአላህ ሀሙን እኔን ፈልጉኝ ከነዚህ ሰዎች ጋር አስተዋውቆኝ بحث ሰራሁኝ። بحث ይዤ መጣሁኝ። ወረቀት ጽፌ ወረቀት ሰርቼ ይዤ መጣሁ። ወረቀቱን አቀረብኩላቸው። ከአንድ ወር በኋላ ያ ተጠውሮ ሱብሃንአላህ አፍሪካ ቲቪ ሆነ። ቴሌፎን አለን አህመድ? አሎ። እንግዲህ شوف ያንን ወረቀት አቀረብኩኝ። ያ ወረቀት አድጎ አፍሪካ ቲቪ ሆነና አፍሪካ ቲቪ ላይ ተመሰረተ። የመጀመሪያው ሰው ታስታውስ እንደሆነ እኔ እናንተ ስንጠራ የመጀመሪያ ሰው የደወልነው ለአብዱል መጂድ ነው። ታች control ነው። የመጀመሪያ ፕሮግራም ሸባቢ ልንሰራ የመጀመሪያ ሰው ሙዋፈቃውን የሰጠን ደግሞ እሱ ነው።
أكيد
ሱብሃንአላህ
كان مبادر።
አይዋ እንትኑ የሀሙ ሁላ ዳዕዋ ነበረ። አላህ ስብሓነሁ ወተዓላ ብዙ ነገሮችን አግርቶለት ነበር። ረግሚን ብዙ ነገሮች ሳይመቻቹለት ቀርተው የሱዳን ኑሮ አልተመቸውም አብዱልመጂድ።
በተለይ ከተመታ በኋላ ጭንቅላቱ በጣም ያስቸግረው ነበር።
አላህ ይርሐመክ ሐቢቢ።
አላ ኩሊ ሀል ወንድሜ አብዱልመጂድ ሐቂቃ ከአቅሙ በላይ ኃላፊነትን የመሸከም ስሜቱ ያለው፣ ይሄን አይመለከተኝም ለነገሌ ይሰጥ የሚል ስሜት የሌለው ወንድም፣ ትልቅ ወንድም ነበር ሐቂቃ። ወንድሞችን ደግሞ ማሳተፍ የሚወድ፣ ብቸኝነት የማይፈልግ፣ ኡማው በጋራ ዳዕዋው ሊደርስ ይገባል የሚል ስሜት ያለው፣ መሻይኾችን በጣም የሚያከብር፣ የሚወድ፣ ገለልተኛ ያልሆነ ሰው የነበረ ትልቅ ዳዕያ ነበር ሐቂቃ። ቅድም እየነገረ የነበረ አንድ ወንድማችን እዚሁ ቀናት አፍሪካ ላይ እየደወለ ራሱ እንደሚነግር፣ አንዳንድ ችግሮች ሲኖር ደውሎ እንደሚያሳስብ።
ይቆጣል እንጂ ደውሎ ማሳሰብ እኮ አይደለም፣ ደውሎ ይቆጣል። ያ አላህ ደውሎ በጣም ይቆጣል።
አይ ነው
ያ አላህ ይርሐመክ ወላሂ ቁጣስ ቢሉህ ቁጣ መሰለህ እንዴ?
ተኸየል እና እንደዚህ አይነት ወንድም
ወላሂ እኛ ያው ቂማ ይያዝም በአብዱልመጂድና ሊወጅህላህ ብሎ ስለሚያቀርብ አውፍ እንለዋለን፣ አውፍ እንባባላለን እንጂ ተጫዋጩሃን እኮ ነው የምናወራው። ወላሂ አልዓዚም እንደው በቃ ነገ ከነገ ወዲያ ቀብር ላይ የምንቆም አንመስልም ነበረ። እሱ የሚናገረው እኛ የምንመልስለት፣ ካሰተን ከኔ ጋር አብረንም ስለተማርን ነው መሰለኝ።
አብሮ አደግም እንግዲህ
አዎ በቃ እኔ ያቀምሰኛል ብዬ ነው የማልፈው። ረሕመቱላህ አለይክ ሐቢቢ አላህ ይርሐመክ። ሌላ ምን እንላለን? ሼኽ ወደ አንቱ ልምጣና ሼኽ ልእስላም ኢብኑ ተይሚያ አንድ ዓሊም ሲሞት አንድ ቀዳዳ ትከፈታለች ይላል። ያንን ቀዳዳ ኢላ የውመል ቂያማ አይዘጋም። እኛ አሁን የአብዱልመጂድን አጣ ነው። ቴሌፎን አለን መሰለኝ። አሎ ተፈደል።
ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ።
አይዋ ሀኒ ሙሪዳ ነኝ ከሪያድ ነው። በእርግጥ ያው ዛሬ ትልቅ
Okay ተቋርጧል ሙሪዳ። እና አብዱልመጂድ ወላሂ ዳዕዋው ላይ በእግሩም በእጁም የነበረ ልጅ ነው። እንመሰክርለታለን። አላህ የሚቀበለው። ብዙ ብዙ አንዳንዴ ኤሌክትሪክ ማነው AC ሳይሰራ ይቀርና ቅድም ኡስታዝ ሁሴን እንዳለን ያመው ነበረ። مكيف ከሌለ AC ከሌለ በጣም እንቸገር ነበረ። ያንን ተቋቁሞ ብዙ ፕሮግራም ሰርቶልናል። ከአቅሙ በላይ የሆኑ ፕሮግራሞች ወይም ከህመም ጋር ሆኖ የሰራቸው ፕሮግራሞች አሉ። እንደዚህ አይነት ሰው ስናጣ እንዴት አድርገን ነው የምንሞላው? ይህንን ፈራጉን ክፍተቱን በምን አድርገን ነው የምንሞላው?
ቢስሚላህ ራህማን ራሂም። አላህ እንግዲህ ወንድማችን አሁንም አላህ ይማረው፣ የሰውን አላህ ይሰብረው ሁሉንም። እሱን በማጣት አደጋ የደረሰበትን ሁሉ አላህ ይሰብራቸው ነው። እንግዲህ መቼም አንድ ነገር ሲታጣ ክፍተት መፈጠር ያለ ነገር ነው። ያንን ክፍተት ሙያው መቼም አላህ ነው በሁሉም ነገር። ግን ከኛ በኩል ከዑለሞችም ጥረት ያስፈልጋል። የሚደረገውም ደግሞ ለዚች ለዛሬቱ ቀን ልክ ወንድማችን አብዱል መጂድ በዛሬቷ ቀን እችኛ ዱንያ ተሰናብቶ ወደዛኛው ሀገር እንግዲህ ሄዷል። በጥሩ መነሳቱ ነቢያችን አንቱም ሹሃዳ አላህ ፊል አርድ እንዳሉት በጥሩ እያነሳችሁት ነው። ሁሉም በጥሩ ነው። አላህም ዘንድ እንግዲህ ጥሩ ሰው አላህ ይበለው።
አሚን።
ለመተካትም ስንፈልግ ለመተካትም ስንፈልግ ይችን ቀን አስበን ነው መሆን ያለበት።
ሼክ ላቋርጥ፣ ቴሌፎን አለ። አሎ ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
ተፈደሊ ነዒማ፣ ድምጽ አይሰማኝም።
በመጀመሪያ ለውድ ኡስታዛችን አላህ ጀነተል ፊርደውስ እንዲወፍቀው ከልብ ያለው።
አሚን አሚን። አላህ ይርሐሙ። ድምጽ ድምጽ ድምጽ።
ከዛ ባለፈ ያው ስደት ላይ ያለን እህቶች አባትም ወንድም ኡስታዝም ሁሉ ነገራችን ነው። አላህ የሰራቸውን ስራዎችን በሙሉ አጅሩን እጥፍ ድርብ አድርጎ እንዲከፍለው በጀነተል ፊርደውስ አላህ እንዲያኖረው እንመኛለን።
አሚን
ለመላው ስደት ላይ ያለን እህት ወንድሞቹም ለቤተሰቦች ሁሉም አላህ ሶብሩን እንዲሰጠን አላህ እንድንለምን፣ ለውድ መሻይኮቻችን፣ ኡስታዞቻችን፣ ዑለሞቻችን ደግሞ እድሜና ጤናን በህይወት ላሉት እድሜና ጤናን እንመኛለን።
አሚን።
ውዱን ኡስታዛችን ያው ምናልባት አሁን እናንተ እንዳነሳችሁትም ሀቅ መስሎ በታየው ነገር ከመናገር ወደኋላ አይልም፣ እኛን ከመምከር ወደኋላ አይልም ነበረ። እኛ በባህሪያችን ሀቅ ሲነገረን ትንሽ ነፍስያችን ለመቀበል እንትን የሚል ነገር ስላለ በዛ አጋጣሚ ብዙዎቻችን ቅር የተሰኘንበት ልንኖር እንችላለን።
የእኛም መልእክት እሱ ነው። አብዱልመጂድ ያነሳንበትም ጉዳይ ለዛ ነው። አብዱልመጂድ ጀዛኪላህ ኸይር ነዒማ። አብዱልመጂድ ባመነበት ነገር ሐቅ ነው ብሎ ባመነበት ነገር ወደ ኋላ አይልም ነበረ። ከማስረዳት ወደ ኋላ አይልም ነበረ። ከመናገር ወደ ኋላ አይልም ነበር። ይሄ ነገር ብዙ ክፍተት ፈጥሮበት ነበረ። ከብዙ ሰዎች ጋር አላስፈላጊ ግጭት ውስጥ ከቶት ነበረ። እናንተ በተለይ በመንሃጅ ተጣልተናል የምትሉት ሰዎች አብዱልመጂድ ዛሬ ወደሚመለስበት ቦታ ሂዷል። አውፍ በሉት። አብዱልመጂድ በምንም አይነት
ማለት ሰዎች አውፍ እንደሚሉት ሁሉም አውፍ እንደሚሉት ያው እርግጥ ተስፋ አደርጋለሁ። ነገር አውፍታ ማግኘቱ ወይም ደግሞ ብዙ ሰዎች ያለ አግባብ ስሙን ያነሳነው ልንኖር እንችላለን።
ኢንሻአላህ ኢንሻአላህ ነዒማ
የእሱን አፍታ አለማግኘታችን ነው የሚያሳዝነው። በህይወት ያለን ያው የእሱ አውፍ ማለታችን እንደማይቀር ነው።
ኢንሻአላህ ኸይር
ኢንሻአላህ ጀዛኩሙላሁ ኸይረን።
ጀዛኪላህ ኸይር ጀዛኪላህ ኸይር። እናመሰግናለን ነዒማ። እኛም አልረሳነውም፣ እያስታወስን ነው። ለተመልካቹ የምንለው ይህንን ነው። እባካችሁ የሰማችሁትም ደግሞ ላልሰሙት አደርሱልን። አብዱልመጂድ ጋር ስትኻለፉ የነበራችሁ፣ በመንሃጅ ኺላፍ አለን ስትሉ የነበራችሁ ሰዎች or አብዱልመጂድ አስቀይሞናል የምትሉ ሰዎች አብዱልመጂድ አላህ እጅ ነው። አሁን አብዱልመጂድን አውፍ በሉ፣ አውፍ በሉት፣ ወላሂ አውፍ በሉት። እሱ ሼክ መሐመድ አንዋር እንዳለው ከሁሉም ጋር የግል ችግር አልነበረም። የአብዱልመጂድ ችግር ሲኻለፍበት የነበረው የግል ጉዳይ አልነበረም፣ መስለሃ ሸኽስያ አልነበረም። ሲኻለፍበት የነበረው ለኡማው ነው፣ የኡማውን ቀድያ ይዞ ነው። ረህመቱላህ አለይህ ሪያድ ሕክምና ከመግባቱ በፊት አንድ ይህን ሰሞን የተነሱ ቀድያዎች ነበሩ አፍሪካ ቲቪ ላይ። አፍሪካ ቲቪን ወክሎ ጉዳይ ይዞ ነበረ። እንግዲህ መናገር አልነበረብኝም። አፍሪካ ቲቪ ውክልና የሰጠው ለአብዱልመጂድ ነበረ። አብዱልመጂድ አዲስ አበባ እያለ ወደ ሪያድ ከመመለሱና ከመታመሙ በፊት አብዱልመጂድን ነበር የወከልነው። አብዱልመጂድ አፍሪካ ቲቪን ወክሎ አንዳንድ ማጣራት ስራ ሊሰራ ተንቀሳቅሶ ነበረ። ያ እንግዲህ አላህ ፊት ሂዷል አብዱልመጂድ ረህመቱላህ አለይህ። የግል ችግር አልነበረበትም። አውፍ በሉት። የሰማችሁ ይህንን ፕሮግራም የምትሰሙ ሰዎች የሰማችሁ እባካችሁ አድርሱልን። እነዛ በመንሃጅ ተጣልተነዋል ሲሉ የነበሩ ሰዎች ዛሬ አብዱልመጂድ ላይመለስ ሂዷል። አብዱልመጂድን ዛሬ ጀናዛ እያለን ነው። አብዱልመጂድን አላህ ይርሐም። ሼክ ቀጥል።
እና ያው ክፍተቱን ለመሙላት ከዱዓቶች እሱ ያስተማራቸው በሌሎችም የተማሩ ቦታውን ለመሸፈን ሁሉም ጥረት ማድረግ ይገባል። እሱም እንደለፋ ሌሎችም ሰዎች እንደዛው መታገል ነው ተኛ የሚጠበቀው።
ቴሌፎን አለ።
አላህ ይማረው።
አሚን አሚን።
መርሐባ።
ኡም መሐመድ تفضلي.
ኢና ሊላሂ ወኢና ኢለይሂ።
ኡም መሐመድ።
አሰላሙ አለይኩም ወረህመቱላህ።
عليكم السلام ورحمة الله.
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁላችንም እንግዲህ አላህ ሱብሓነሁ ወተዓላ ማረፊያችሁ ጀነት ላይ ነው ከተባሉ ከሹሃዳዎች ከሷሊሆች ማረፊያውን ጀነት አድርግለት ያ ረብ።
آمين آمين
እንግዲህ እናንተንም ቤተሰቦቹንም መላውን የኢትዮጵያን ሕዝብ አላህ ሰብር ይስጣቸው።
آمين
ካሁን በኋላ ዱዓ ነው ከኛ የሚያስፈልገው።
آمين
ብናዝንም ሀዘናችን አላህን የሚያስቆጣ መሆን የለበትም። ሁላችንም አዝነናል። አልሐምዱሊላህ ነው በመጨረሻ አልሐምዱሊላህ ነው የምንለው። በማዕረግ እንደዚህ አይነት ማዕረግ አግኝቶ እንደዚህ እንትን መሆኑ አልሐምዱሊላህ ነው። ሁላችንም ሟቾች ነን።
አላህን አናስቆጣ፣ ስናዝን ዱዓ እናርግለት ለማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ጀዛከላህ መሐመድ። ሼክ ምን ትላለህ?
طبعا ሱብሃንአላህ የሁሉ ሸሃዳ የሁሉ ምስክርነት ነቢዩላህ ሰለላሁ ዐለይሂ ወሰለም አንቱም ሹሃዳኡላህ ፊል አርድ ነው ያሉት። እናንተ በምድር ላይ ምስክሮች ናችሁ ነው ያሉት። ሱብሃንአላህ። አልኢማሙ አሕመድ ረሂመሁላህ አላህ ይዘንላቸውና ከሙዕተዚላዎችና ከጀህሚያዎች ጋር ውይይት በሚያደርጉበት ጊዜ እንደዛ በሚቸገሩበት ጊዜ በይነና ወበይነኩም الጀናኢዝ ይሉ ነበር። በእኛና በእናንተ መካከል ያለው ምስክርነት ያቺ የእውነቷ የምንሞትባት ቀን ነች በማለት ነበር የሚናገሩት ረሂመሁላህ። አልኢማሙ አሕመድ ረሂመሁላህ ወደ አኺራ በተሸጋገሩበት ጊዜ ካነት በግዳድ ዳቀት ዐለይሃ ዱንያ ጠቦ ነበር በበግዳድ ላይ። ወከዛሊክ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ የሱና ሰዎች በሚሞቱ ጊዜ ምስክርነታቸው እጅግ በጣም ብዙ ነው። ነገር ግን የሱና ተቃራኒ የሆኑ ሰዎች ደግሞ ከኢማሙ አሕመድ ረሂመሁላህ ዐዘ ወጀል ጋር በነበረው ጭቅጭቅ ላይ የነበሩት ሶስትና አራት ሰው እንኳን የሚመሰክርላቸውና አስክሬናቸውን ተከትሎ የሚሄድ ምንም አይነት ሰው እንዳልነበረ ያስቀምጣሉ። ወየቁሉ الኢማሙ ኢብኑ ከሲር ረሂመሁላህ የሸይኹል ኢስላም ኢብኑ ተይሚያን ህዝቡ የሰጠው ምስክርነት ካስቀመጡ በኋላ የህዝቡን ብዛት ከተናገሩ በኋላ ወሀከዛ ተኩኑ ጀናዘቱ አኢመቲ ሱና አሉ። የሱና መሪዎች እንደዚሁ አላህ Subhanahu Wa Ta'ala ምስክር ያበዛላቸዋል፣ ሙሰሊውን ያበዛላቸዋል፣ ሙተራሂሙ ሙስተግፊሩ ይበዛል። طبعا
ጀዛከላህ ኸይር ሼክ። ቴሌፎን አለን መሰለኝ። تفضل። ቋርጧል። ሼክ كيف نملأ الفراغ አብዱልመጂድ ትቶት የሄደው ክፍተት አለ። ያንን ክፍተት እንዴት አድርገን ነው መምላት የምንችለው?
هذا هو المصيبة። አንድ ሰው በሚሞትበት ጊዜ ምናልባት ቤተሰቦቹ እርሱና በአካባቢ ያሉ ሰዎች ይጎዳሉ። ነገር ግን ቃል አላህ ቃል ረሱሉላህ ብሎ የሚናገር ሰው ስናጣ ግን እርሱን መተካት እጅግ በጣም አዳጋች ነው። ሱብሃንአላህ። የሚገርማችሁ ነገር ምናልባት ሰዎች አልሐምዱሊላህ አሁንም ብዙ ጠለበተል ዒልሞች አሉ፣ ብዙ ዱዓቶች አሉ፣ ብዙ ዑለማዎች አሉ ሊባል ይችላል። ነገር ግን ከዛ አንፃር አይደለም ክፍተቱ የሚታየው። አንዳንድ ክፍሎች
ቴሌፎን አለ መሰለኝ። አሎ ሰላም አለይኩም።
ወአለይኩም ሰላም ሼክ።
አልሐምዱሊላህ አላህ ይተፈደል።
አብዱል መጂድ በዚህ ዓለም በመለየት በጣም አዝነናል፣ ከልብ አዝነናል እና አላህ ይማራቸው። ተምደው በጣም በጣም እኛ ከልብ በጣም አዝነናል ከአንጀታችን ኡስታዛችን እና ይሄን አስተላልፉ ነው።
ጀዛከላህ ኸይር፣ ጀዛከላህ ኸይር።
አዎ እናንተንም አላህ ያቆያችሁ። ያው በጣም አዝነናል፣ በጣም ነው ያዘንነው። አሁን እንግዲህ
አዎ ዱዓ አድርጉለት። እንግዲህ መዲና ነው ያላችሁት ያሲን፣ ዱዓ አድርጉለት።
አዎ
في بكاء الأرض።
ኢንሻአላህ እንግዲህ የአላህ በረካ ጋር ያው እንግዲህ እናንተም አላህ ያቆያችሁ ታዲያ ኡስታዛችን በሙሉ
አሚን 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 አሚን። ጀዛከላህ ኸይር፣ ጀዛከላህ ኸይር።
ክፍተቱ ሱብሃንአላህ የሆነ ቂጣ አለ። ያ ክፍል በዛኛው ዓሊም ሊዘጋ የማይችለው ሐዲሱን፣ ቁርአኑን፣ የዑለማዎችን አባባል መረዳት የሚችለው ያ ዓሊም ወይም ደግሞ ያ ዳዕያ በሚናገርበት አጋጣሚ ነው። ከዛ አንፃር ነው ኢብኑ ተይሚያ ረሂመሁላህ ያ ክፍተት ሊዘጋ አይችልም የሚለው። አላህ Subhanahu Wa Ta'ala ጀነትን ይወፍቃቸው። لذلك ዱዓቶችን ማጣት ዑለማዎችን ማጣት ሙሲባ ነው። وقد جاء في الحديث عن رسول الله صلى الله عليه وسلم إن الله لا ينتزع العلم انتزاعا አሉ። አላህ Subhanahu Wa Ta'ala ዕልምን አይደለም እንዳለ ሙሉ ለሙሉ ቂያማ በሚቀርብበት ጊዜ እንዳልነበር አይደለም የሚያደርገው፣ ወላኪን ነገር ግን ዕልምን የሚወስደው ቢቀብድ العلماء አዋቂዎችን፣ ዱዓቶችን፣ አሚር ቢልማዕሩፍ ነህይ ዐኒል ሙንከር የሆኑትን ሰዎች ነው። ሐቂቀተን በተለይ ደግሞ እንደ ኡስታዝ አብዱል መጂድ አይነት ያለን ሰው በምናስብበት ጊዜ ለኔ ብሎ የሚሰራው ስራ አልነበረም። ይሄ አንደኛ በተግባርም ያየነው ነው። ኡስታዝ አብዱል መጂድ ረሂመሁላህ በ social media ይሰራል፣ በተለያዩ በአፍሪካ ቲቪም ላይ ይሰራል። ለራሳቸው የሰሩት ስራ አልነበረም። ይሄ በተግባርም የታየ ነው። ደግሞ በሚሞቱበት አጋጣሚ ምንም ነገር የዱንያ ስራ አለመስራታቸውም በተጨባጭ የታየ ነገር ነው።
ونسأل الله عز وجل الله سبحانه وتعالى ለምናለሁኝ أن يجعله من أهل الجنة ومع الذين أنعم الله عليهم من النبيين والصديقين والشهداء።
አሚን አሚን
አላህ سبحانه وتعالى ማአሉን መጨረሻውን አላህ سبحانه وتعالى ጀነት ያደርግለት። طبعا ይህ ነው መጨረሻ የሚፈለገው ነገር፣ የሚለፋለት ነገር ምንድነው? ዑቅባ ያንን الدار التي أعدها الله لعباده المؤمنين ለአማኞች ብሎ አላህ ያዘጋጃት አገር አለች። فيها ما لا عين رأت ولا أذن سمعت ولا خطر على قلب البشر። በሰው ልጅ አስተሳሰብ ላይ ዝር ብሎ የሚያውቅ የኒዕማና የጸጋን አገር አቅፋ የያዘች ጀነት ነች። አላህ Subhanahu Wa Ta'ala ጀነትን ይወፍቃቸው ሸኻችን።
አሚን አሚን። ሼህ ወደ አንተ ልምጣ። የአብዱልመጂድ በአብዱልመጂድ ሞት የተከፈተችውን ክፍተት እንዴት ነው ልንዘጋት የምንችለው? እንዴት ነው ልንሞላት የምንችለው?
طيب بسم الله الرحمن الرحيم። እንግዲህ ሱነቱላህ ዐዘ ወጀል ስለሆነ ሞት የግድ ነው። ሁላችንም እንሞታለን። ግን የኡስታዝ አብዱልመጂድ ሞት
ክፍተት
የሚፈጥረው ክፍተት ጋቡ ከባድ ነው የሚሆነው። ምክንያቱም እሱ ሌት ቀን ነበር የሚሰራ የነበረውና ብዙዎቻችን ወንድሞች አሁን ዳዕዋ እያደረግን ያለነው በሱ ጋር የተማሩም እንደዚሁ። ግን ሁለቱን ስታነጻጽረውና ስታስተያየው ከፍተኛ የሆነ ጋብና ልዩነት አለ።
ሸታን
በእኔ ግምት የኡስታዝ አብዱልመጂድ መሞት ሁልጊዜ መሞት እንዳለ ቢሆንም ሞት ሁልጊዜ ለኛ አዲሳችን ነው እንደምታውቀውና የሆነ ሪሳላ አለው ብዬ አስባለሁ። መልእክት አለው። ይሄው ወንድማችሁ ይሄው ሄደ። ሲሄድ ደግሞ ዝም ብሎ አይደለም፣ እንደ ተራ ሰው ስላልሆነ የሆነ ክፍተት ትቶባችሁ ሄዷል። ከይፈ ያኒ ዩምኪን አን ዩርደ፣ ይሄ ክፍተት እንዴት ይዘጋል?
ተምለኡ
ነቃ በሉ፣ ኃላፊነታችሁ ከብዷል። ትናንት ሲሸከመው የነበረ ኃላፊነት አሁን አብዱልመጂድ የለም። ስለዚህ ሁሴን በሽርና ሼህ መሐመድ አንዋርና ሌሎች ወንድሞችም ይህን ነገር እንዲያውቁት ይገባል ማለት ነው። ይህን ነገር አውቀኑ ይህን ክፍተት እንዴት ልንሞላው እንችላለን በሚል አሁን ያሉ ዱዓቶችን እንደተባለው እንደኛ ሀገር ድሮ አባባል ይባል ነበርና ያለውን በዱላ የሞተውን ሽሊላ እንላለን። ስለዚህ ችግሮች ከመድረሳቸው በፊት አስቀድመን ሱነቱላህ ዐዘ ወጀል ሞት የማይቀር ነገር ነው። ዞሮ ዞሮ በእንትኑ ይሞታል፣ በቀደሩ በእድሜው ልክ ይኖርና ከዛ በኋላ ይሄዳል። ነገር ግን እንደኛ ኃላፊነት እንደ ሰው እንዳንጠየቅ ያሉ ዱዓቶችን አግባብ የሆነውን ስርዓት አግባብ የሆነ ስራ ሰርተንላቸው ፈራግ እንዲያገኙ ለኡማው ያላቸውን ዒልምና እውቀት እንዲሰጡ በአግባቡና በስርዓቱ ማድረግ አለብን ብዬ አስባለሁ። ምክንያቱም ይሄ ክፍተት ከባድ ክፍተት ነውና
ያሉትንም ደግሞ እንዳናጣ ነው።
እንዳናጣ የደረሰው ችግር ሌሎችም ላይ እንዳይደርስ ቀድመን መንከባከብ መቻል አለብን። እርግጥ አሁን የታየው ኡስታዝ አብዱልመጂድ ወንድማችን ላይ የታየው እንክብካቤ፣ የታየው ትብብር እኹዋ እስላሚያ ተጀለት እዛ ጋር የተገለጸው እስላማዊ ወንድማዊነት እጅግ በጣም የሚያስደስትና ይደግ ይመንደግ ይቀጥል ይመንጠቅ የሚያሰኝ ነገር ነው።
ትብብሩ ከጫፍ እስከ ጫፍ
ትብብሩ ከአጥናፍ እስከ አጥናፍ ነው የነበረውና ሌላው ደግሞ አልሐምዱሊላህ ረብል ዓለሚን አላህ ፈቃዱ ሆኖ አፍሪካ ቲቪም በዚህ መልኩ ቁጭ ብሎ ሌሎች ወንድሞች እንዲሰሙት ዱዓ እንዲያደርጉለት እኹዋው እውን እንዲሆን ህያው እንዲሆን መደረጉም ሌላ ጉዳይ ነው።
እንዲጠነክር
ስለዚህ በዚህ አጋጣሚ እንግዲህ ዲያንም ማመስገን ግድ ይለናል። ይህን አጋጣሚ ደንገጥ ብሎ ወንድም ሞቷልና እስኪ ለወንድሞቻችን እናሳይ ማለትም አንድ ትልቅ ነገር ነው።
ጀዛከላህ
ይህን ክፍተት ከባድ ነው። ይህን ክፍተት እናንተ ባትኖሩ ኑሮ ማንስ ይሞላው ነበር? ስለዚህ አዩሃል ኢኽዋ ይሄ ወንድምነት የምንለው እኹዋ እስላሚያ ክብደትና ግዝፈት እንዳለው ክብደቱን በግምት ውስጥ አስገብተን ልንሰራ ይገባል። እንደ ቀላል ነገር አይተነው ይሄው አጣን፣ አብዱልመጂድን አጣ ነው።
አጣን እንጂ በጣም
ስናጣው ዝም ብሎ ይቀጥላል ወይ? ቅድም ሸህ እንዳሉት ነብዩ ዐለይሂ ሰላም ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا። ስለዚህ ነብዩ እንኳን ዐለይሂ ሰላም ሲሄዱ እነ ኸሊፈቱ ረሱልላህ የሆኑት አቡበክር፣ ዑመር ብን ኸጣብ ያን ያህል ሲቸገሩ خلاص ጉዳዩ አብቅቷል።
ጀዛከላህ ኸይር። ሰለላሁ ዐለይሂ ወሰለም።
አሁን ወደፊት ምንድነው መስራት ያለብን? የኡማውን ኃላፊነት ተረክበን አግባብ በሆነ መልኩ እናስኪደው የሚል ነገር ነው ያለውና ይሄ ሪሳላ ነው። አላህ ሪሳላ እየላከን ወደኛ። ይሄው ወንድማችሁ ታለ ከነገ ደግሞ ሌላ ሰው ሊሞት ይችላል። ስለዚህ ጠንከር ብላችሁ ኡማውን አንድ አድርጋችሁ በአላህና በነቢዩ ዐለይሂ ሰላም መንገድ እባካችሁ ምሩት የሚል ነገር ነው የሚኖረውና ይሄን አስበን ኃላፊነታችንን ተረክበን ለወንድማችን ጀነት እየተመኘን ስናስብም ረሂመሁላህ እያል አስከነሁላህ ፈሲሐ ጀናት የጀነት አላህ ያድርገው እያል ቤተሰቦች ካሉ ወንድሞ እህቶችን ልጆች የወለዳቸው ልጆች አሉት። ልጆቹን ደግሞ እንደ ልጆቻችን እያየን አይዟችሁ እኛም የእናንተ አባት ነን ወንድሞች ነን ብለን ልንዘይራቸው አይዟችሁ ልንላቸው ልናበረታታቸው አዛ እኮ ነው ኢኽዋ የምትለው እኮ ይሄ ነገር እኮ ነው።
ዛሬን አይደለም ዛሬን ሳይሆን ነገና ከነገ ወዲያ ጠቆር ያሉ ቀናቶች ወደፊት ይመጣሉ። ሰውም ይበተናል። የዛን ቀን ነው እንግዲህ እውነት ለአብዱልመጂድ የአብዱልመጂድን ውለታ ማሳየት ያለብን።
ያለን ወላ ማሳየት ያለብን
ምን ሰነዐ ለኩም ፈካፊኡሁ።
ማዕሩፈን
ለአብዱልመጂድ መክፈል የምንችለው የአብዱልመጂድን legacy ስናስቀጥል ነው። የአብዱልመጂድ legacy ደግሞ ዳዕዋውን ነው። ዳዕዋውን ስንኸድም ነው። አብዱልመጂድ آخر كلامه كان ልጆችን አደራ አላለም። የዳዕዋውን ነገር ይህን የቲም ኡማ እባካችሁ ሰብስቡት ነው ያለው። ይህን የቲም ኡማ ዳዕዋውን ያዙለት ነው ያለው። ይህንን ነው አብዱልመጂድን ወደናል የምንል ሰዎች፣ ለአብዱልመጂድ ፍቅር አለን የምንል ሰዎች ዛሬ ማጨብጨብና መጠበል አይደለም። አብዱልመጂድ ወደ ዋናው ቦታ ወደ አላህ ጋር ሂዷል። አብዱልመጂድ ረሂመሁላህ አላህ ረህመቱን ይወፍቀውና አብዱልመጂድ ዛሬ ወደ ቁም ነገሩ ቦታ ሂዷል። የአብዱልመጂድን legacy ማስቀጠል አለብን። የአብዱልመጂድን ቤተሰቦች አብሽሩ ማለት አለብን። አብዱልመጂድ ጋር ስትጣሉ ስትጋጩ የነበራችሁ ወንድሞች እባካችሁ አውፍ በሉት። ዛሬ በወንድሞቼ ስም እጠይቃችኋለሁ፣ እባካችሁ አውፍ በሉት። አብዱልመጂድ personal የሆነ ችግር አልነበረበትም ከእናንተ ጋር። ጥያቄው የ personal አይደለም። አብዱልመጂድ ጥያቄው ዳዕዋው ነበር፣ ሀሙ ሁላ ዳዕዋው ነበረ። አብዱልመጂድ ከመሻይኾቹ ጋር ይኻለፍ ነበረ፣ ግን እዛ እግራቸው ላይ እግራቸው ስር ቁጭ ብሎ ይቀራ ነበረ። ረህመቱላህ አለይክ አኹይ አብዱልመጂድ አላህ ይርሐምህ። በህይወት እያለህ እንደኮራንብህ አብዱልመጂድ first ዲግሪውንም ማስተሩንም በክብር ነው የጨረሰው። የክብር ተሸላሚ ነበር አብዱልመጂድ። ሰርተፍኬቱን እኔ ነበርኩ ያስተረጎምኩለት፣ ኤምባሲ እና ውጭ ጉዳይ ያሰራሁለት እኔ ነበርኩኝ። ወላሂ አልዓዚም ራሳችንን ከፍ እንዳደረክ በህይወት እያለህ ከሞትክም በኋላ ኢንሻአላህ ራስህን ከፍ እናደርጋለን። ረህመቱላህ አለይክ ሐቢቢ፣ አላህ ይማረህ። የዛሬውን ፕሮግራም በዚህ ጨርሳለሁ። አሰላሙ አለይኩም ወረህመቱላህ።
بسم الله الرحمن الرحيم.
يا أيها.